በስተመጨረሻም እንግዲህ የዲኤንኤ ውጤት መጧል ማለት ነው። ሩታ እጅግ በጣም በሚያሳዝን ሁኔታ እያለቀሰች ትገኛለች። አብርሽም ደግሞ እውነታውን ለማሳወቅ ቢጥርም ደግሞ ወረቀቱ ላይ ያለው እንግዲህ የአብርሽ ልጅ እንደመሆኑ ወይም ደግሞ እንደሆነ ማረጋገጫ ተሰጧቸዋል ማለት ነው። ሁሉም እጅግ በጣም በተደናገጠ ሁኔታ ይገኛሉ። አብርሽም እሷን ለማስረዳት እጅግ በጣም በሚያሳዝን ሁኔታ እየሞከረ እየጣረ ይገኛል። ሩታ ደግሞ እስከ ዛሬም ልታምንም አልፈለገችም ነበረ። እንኳን ዛሬ ውጤቱ እንደዚህ እውነት ነው ብሏት ማለት ነው። ብቻ በጣም አስቸጋሪ ውስብስብ ሁኔታ ውስጥ ይገኛሉ። እውነት ለመናገር አስቸጋሪ ነው ይሄ ውጤት። እንግዲህ ብዙዎቹ ዲኤንኤውን የሩታ ወንድሞች ነን ያሉ ሰዎች አስቀይረውታል ወይ ደግሞ ሆን ብላ የልጇ እናት ነኝ ያለችው መቅዲ ማለት ነው፣ እሷ ነች ያስቀየረችው የሚልም ምላሽ እየተሰጠ ይገኛል። ሌላኛው ደግሞ ይሆናል የአብርሽ ልጅ ሊሆን ይችላል የሚሉም ሰዎች አሉ። ብቻ በጣም አወዛጋቢና እጅግ በጣም አከራካሪ ነገሮች እየተፈጠሩ ይገኛሉ። እስኪ በደንብ አድርገን ሰፋ አድርገን ስለ አብርሽ ልጅ፣ ስለ ሩታ፣ ስለ አብርሽ እንዲሁም ደግሞ ስለ ትዳራቸው፣ ስለ ኑሯቸው፣ ስለ ፍቅራቸው፣ ከዚህ በኋላ ስለሚኖረው ነገር፣ ሩታ በዚህ ልክ እንዲህ የሆነችበት ምክንያት ምንድን ነው የሚለውን ነገር፣ አብርሽስ በዚህ ልክ ሊዋሽ የቻለበት ምክንያት ምንድን ነው የሚለውን ነገር በደንብ እናወራበታለን። የመቅዲ ወንድ ይቅርታ፣ የሩታ ወንድሞች ነን ብለው የመጡትም ሰዎች ምንድን ነው ፍላጎታቸው፣ አላማቸው፣ ኢላማቸው ምንድን ነው የሚለውን ነገር እናያለን። የዲኤንኤ ውጤት የእውነት ተሳስቷል ወይስ ደግሞ የሌላ ውጤቱ ተሳስቷል ወይስ ደግሞ ሊሳሳት ግን አይችልም። በነገራችን ላይ አስቀይረውት ካልሆነ፣ ሆን ብለው ተንኮል ሰርተው ካልሆነ፣ ሲጀመር ወረቀቱ መጦ ሁሉም ሰው እርግጠኛ በሆነበት ፊት ለፊት ነበረ የሚተዋወቀው ወይም ደግሞ የሚከፈተው ውጤቱ የሚነገረው። ግን ሚዲያ ላይም አላወጡትም፣ ካሜራ ላይም አልተቀረጸም። እንዲሁ ዝም ብሎ እንዲህ ተብሏል እንዲህ ተብሏል ብለው ነው በቃ ባሎ ባልታ ነው ወሬ እየመጣውና ልጅ ጸጋ ነው በነገራችን ላይ፣ በሽታ አይደለም። እኔ አሁንም ስነግራችሁ አብርሽ በጣም አሳዛኝ ሁኔታ ነው የሚገኘው። ሩታም እንደዛው ታሳዝናለች። በነገራችን ላይ አንዳንዴ ከውሸት እውነት የሆነ መራራ እውነት ይሻላል። እግዚአብሔርን ነው የምላችሁ። ምርር ብሏችሁ አስለቅሷችሁ በጣም ጎድቷችሁ ሰብሯችሁም ቢሆን እውነት ይሻላል። የተደበቀ ነገር በየቆየ በሄደ ቁጥር በጣም አስቸጋሪ ነው። መደበቁ ሌላ መጥፎ ነገር ነው። በሩታም አልፈርድም። እንደዛ እውነት ሆኖ ከሆነ ግን እኔ እውነቱን የምነግራችሁ ነገር እንኳን አይደለም የአብርሽ ልጅ ይሄ ልጅ ማለት ነው ይሄ ህፃን ልጅ የመቅዲ እንኳን አይደለም። ሆን ተብሎ የመጣ የተሰራ ሴራ ነው በቃ። ማለት አሁን እንደ ወንድሞቿ ራሱ እንኳን ለእሷ ቢያዝኑላት ቢያስቡላትም እንኳን በቃ ከአንቺ በፊት የተፈጠረ ነገር ነው፣ ይሄ ልጅ ጥፋቱን ይመን አድርጓል፣ ዋሽቷል፣ በቃ ውጤቱም ይኸው የመጣው ውጤት እንደዛ ነው፣ እኛ ውሸታም አልነበርንም ብለው ራሳቸውን ነፃ አድርገው እነሱ እሷ ለእሷ ውሳኔ እንድትወስን በቃ እኛ እስከዚህ ድረስ አምጥተንሻል ብለው ብዙ ተንኮል ሰርተዋል። እውነት ለመናገር በቃ ከዚህ በላይ የራስሽ ውሳኔ ነው ብለው ቢተዋት፣ የራሷን ውሳኔ ብትወስን፣ ስለ ራሷ ብታወራ፣ ስለ ኑሮዋ ከአብርሽ ጋር ያለውን ነገር ብትነጋገር መልካም ነገር ነበረ። ግን ደግሞ የባሰ አብርሽን በጣም እየሰደቡ እያመናጨቁት፣ ሩታን በጣም በቃ እየደገፏት አይዞሽ አለንልሽ እያሉ እያበረታቷት ነበር የነበረውና ሩታ አይኖቿ በእንባ ተሞልቶ ሳይ በጣም አንዳንዴ ታሳዝነኛለች ሩታ። እግዚአብሔርን ነው የምላችሁ። ማለት ለምን መሰላችሁ? እድሜዋን ሁሉ እየጨረሰችው ነው በቃ በማልቀስ፣ የሆነ መጥፎ መጥፎ ነገር በማሰብ፣ ያልሆነ ሰዎች ጋር በመግጠም ህይወቷ ራሱ ደስተኛ የሆነችበት ጊዜ በቃ ውስን ናቸው። 1 2 3 4 ብለን በቀን በሰዓት የምንቆጥራቸው ቀናቶች ናቸውና ታሳዝነኛለች። የራስ የእርግዝና ወቅቷን ራሱ እንደ እርጉዝ ሳትሆን ምኑንም ጣዕሙንም እውነቱንም ምኑንም ሳትለየው ሳታውቀው በቃ እንዲህ እንዳለች በቃ ልትወልድ ትንሽ ወር ነው የቀራትና አስቸጋሪ ነው። እና መዋሸት ትክክል ነው ብዬ ባላስብም ይሄ ልጅ አብርሽ እንዳልሆነ ሁላችንም የምናውቀው ነገር ነው ብዬ ነው የማስበው። እና ዲኤንኤው ተቀይሯል ያልተቀየረም፣ እኔ ከዚህ በፊት ያው ዲኤንኤ ያስመረመሩ ሰዎች በትክክል ውጭ ሀገር ሄዶ ተመርምረው ውጤቱ ምን ያህል percent እንደሚመሳሰል ተነግሯቸው ያ percent መጦ ታይቶ እነዛ ሁለቱም ያስመረመሩት የተመረመሩት ሁለቱም ውጤቱን ማወቅ የሚፈልጉት ሰዎች ባሉበት በተገኙበት በደንብ በፖስታ ቤት ታሽጎ ምንም ሳይቀየር ሳይለወጥ ሳይለዋወጥ ማንም ሰው ሳይከፍተው መጦ ታይቶ ነበረ ውጤት የሚታወቀው። አሁን ላይ ግን እንዴት እንዳዩት አይታወቅም። ውጤት እንደመጣና የአብርሽ ልጅ እንደሆነ ነው እየተናገሩ እርግጠኛ እየሆኑ የሚገኙት። አብርሽ ደግሞ እርግጠኛ ሆኖ ራሴን አውቃለሁ፣ እንደዚህ አይነት ነገር የለም፣ እነዚህ ልጆች አውቀው ነው እንደዚህ ያደረጉት፣ እኔን ለመጉዳት ነው፣ ሆን ብለው ነው፣ እባክሽ እያለ እየተጠማዘዘ እያለቀሰ እየለመናት ይገኛል። ሩታ ደግሞ ጭራሽ ለደቂቃም ራሱ ቆማ ልታወራው ፈቃደኛ አይደለችም። ግን እንደኔ እንደኔ ትዳር እግዚአብሔርን ነው የምላችሁ፣ ምንም ቀላል ነገር። አንዳንድ ሰዎች ትዳር ውስጥ ገብተን በቃ እርፍ ያለ ኑሮ እንኖራለን፣ እርፍ ያለ ህይወት እንኖራለን ብለን ልናስብ እንችላለን። No፣ እንደዛ ማለት የለም። ምንም ማረፍ የለንም። እንደውም የምናርፍበት ጊዜያችን በጣም ጥሩ ጊዜ የምናሳልፈው ያለምንም ጭንቀት ያለምንም ሀሳብ ማለት ነው። ልጅ እያለን በቃ በልጅነት የነበረን ህይወት ነው። ትዳር ውስጥ ስንገባ ሌላ ፈተና፣ ብዙ መከራዎች አሉበት። ምንም አልጋ ባልጋ የሆነ ትዳር የለም እና ብቻችሁን የነበራችሁት ከዛ ሌላ ሰው አብሯችሁ መጥቶ ሲኖር ብዙ ነገሮችን ታሳልፋላችሁ። ብዙ አይነት ነገሮች ይመጡባችኋል። ብዙ ፈተናዎች ትፈተናላችሁና እናንተ ጠንካራ ሆናችሁ ካላሳለፋችሁት ያ ፈተና ደግሞ እየተከተላችሁ እድሜ ልካችሁን ሲያስለቅሳችሁ ይኖራል እና ለአንዳንዶቹ ስቃይ፣ ለአንዳንዶቻችሁ ደግሞ ደስታ የሚሆነው ደግሞ ትዳር ፍቅር እንዳያያዛቸው ነው። እንደነሱ ጥንካሬ ይወሰናል። የምሬን ነው የምላችሁ። ትዳር አንድ ነው። በቃ ትዳር ስሙም ኑሮም አኗኗሩም ሁሉም አንድ አይነት ነው። ግን እንደየሰው ቤት ይለያያል። እንደየሰዎቹ ይዘውት አብረው በጎጆ ቀልሰው የሚኖሩ ሰዎች ይለያያል። የእነሱን ጥንካሬ ይፈትናል። በቃ የምሬ ነው ትዳር ማለት ነው። እና ሩታ ያለፈው ነገር ምን አስጨነቃት በዚህ ልክ? ለምን ራሷን ትጎዳለች? ለምን ሆዷ ውስጥ ላለው ልጅ አታስብም? ለምን አብሯት ለኖረው ወንድ ራሷን አሳልፋ ለሰጠችው ወንድ አታስብም? በቃ እውነቱን ይንገራት፣ በጸባይ ትናገር። የሚያስታውሰው ነገር ካለ ያስታውስ፣ ካልሆነ ደግሞ አላስታውስም ካለ በቃ ያስታውስ። ያለውን ነገር እሱም ቀስ ብሎ ያስረዳት፣ እሷም እሱን ለመረዳት ሞክራ ትዳራቸውን ቀጥለው አንድ ላይ ቢኖሩ የተሻለ ነው ብዬ ነው የማስበው። በዙሪያችሁ የከበቧችሁ ሰዎች የእናንተን ትዳር የእውነቴ ነው ቢፈርስ አብራችሁ ብትሆኑ ምንም ግድ አይሰጣችሁም። እንደውም የእናንተን ትዳር መፍረስ ነው እኔ እግዚአብሔርን እያየው የምገኘው። በእናንተ ለቅሶ እምባ፣ በእናንተ ጭንቀት ማለት እንዲህ እየተጠማዘዘ አብርሽ ጭንቅላቱን እየያዘ ፊቱ ሁሉ በጣም በሚያሳዝን ሁኔታ በጣም ከባድ ስሜት እየተሰማው፣ ሩታ እንዲህ አይኗ እስኪቀላ ከባድ ሁኔታ ላይ ሆና እንኳን ለእሷ እንኳን ጊዜ እንኳን አልሰጧትም እንድታስብ እንድትወስን። የምሬን ነው። ታዩ በቃ እሱ አይሆንሽም፣ እሱ እንደዚህ ያደርግልሽም፣ ይሄ እንደዚህ በጣም የሚያስጠላ ምክር ነው የሚመክሯት። የሚያስጠላ ሀሳብ እንድታስብ፣ የሚያስጠላ mood ውስጥ እንድትገባ ነው እያደረጓት የሚገኙት። እንግዲህ ይሄ የዲኤንኤ ውጤት የዲኤንኤ ምርመራ ቆይቷል ለቀናቶች። እንግዲህ ሩታም አብርሽም ሌሎችም በጉጉት ሲጠብቁት የነበረ ውጤት ነበር። ተመልካችም ያው ተመልካች አሁንም አብርሽን እየደገፈ ይገኛል። አሁን አብርሽም ለብቻ መደገፍ ሩታን ለብቻ መደገፍ ሳይሆን በአጠቃላይ በቃ ትዳራችሁን አድኑ ነው የምለው እኔ። በቃ እውነትም ሆነ ውሸት፣ እውነት ከሆነ ጥሩ ነው። አብርሽ ምንም የሚጎልበት ነገር የለም፣ ያሳድገዋል። ምንም ማለት አይደለም። ከሷ በፊት የሆነ ነገር ነው። ከሷ በኋላ ቢሆን ማግጧል፣ ባለጌ ነው፣ ይሄ ውሻ ነው፣ ሌባ ነው ብለን አጭበርባሪ ነው ብለን ሁላችንም ሊደብረን ሊከፋ ልንከሰው እንችል ነበር። አሁን ግን ከሷ በፊት ለሆነ ነገር በዚህ ልክ ቦታ ሰጥቶ ማውራት፣ በዚህ ልክ መጨቃጨቅ፣ በዚህ ልክ ያልሆነ ነገር መነጋገር በጣም አስቸጋሪ ነውና ብቻ የሆነ እየሆነ ያለው ነገር በጣም የሚያስጠላ ነገር ነው እና ሩታ ወደ ራሷ ብትመለስና በቃ ያለውን ነገር ከአብርሽ ጋር ችግሮቻቸውን ፈትተው አንድ ላይ ቢኖሩ፣ አንድ ላይ ትዳራቸውን ቢያድኑ ቢያተርፉ፣ ልጃቸውን አንድ ላይ ሆኖ ቢያሳድጉ የተሻለ ነው ብዬ ነው የማስበው። ይቅር ለእግዚአብሔር። በቃ እግዚአብሔር እኮ ብዙ ነገር አድርገን ብዙ ነገር ሰርተን እንኳን ይቅር ብሎን እየኖረ ነዋል። የይቅርታ ልብ ከሌለን ደግሞ የምሬን ነው የምላችሁ ትዳር ምንም ማለት አይደለም። በቃ ባዶ ነው። ምንም ቦታ የሌለው፣ ምንም በቃ ትርጉም የሌለው ይሆናልና ብቻ በጣም ያስጨንቃል። አብርሽ በጣም ያሳዝን ነበረ። ሩታ ራሱ እንዲህ አይኗ ቀልቶ እያለቀሰች ሳያት፣ ሆዷ እንዲገፍቶ እንደዚህ ሆና እንዲህ ስትንገላታ እንዲህ ስትሰቃይ፣ ለዛውም ደግሞ ምንም በማይጠቅማት በማይረባ ነገር ጊዜዋን ስታቃጥል፣ እርግዝናዋን በቃ ወግ ማዕረጉን ሳታይበት በቃ በማለፏ እኔ በጣም ታሳዝነኛለች። እግዚአብሔርን ነው የምላችሁ። ግን ይሄ ሁሉ ነገር የሆነው ብዬ የማስበው እንደኔ በቤተሰብ አለመመረቅ ነው። መድኃኔዓለምን እኔ ማለት ነው ምንም ነገር አልዋሻችሁም። በቤተሰብ አለመመረቅ፣ የቤተሰብ ሀዘን ካለብን፣ ቤተሰብ ከረገመን፣ ቤተሰብ ብሎ በውስጡ ካዘነብን መቼም ቢሆን የትም ቦታ አሁን አብርሽና ሩታ የሚበሉት አላጡ፣ የሚጠጡት አላጡ፣ የሚኖሩበት የተንደላቀቀ ቤት ነው፣ ሁሉ ነገር የተሟላላቸው ነው። ግን ፍቅር ያጡት ምንም ነገር ሆኖ አይደለም። የምሬ ነው የምላችሁ። ፈጣሪያቸው የሆነ የሚያስጠላ ነገር አድርገው ነው። በተለይ ሩታ በቤተሰቧ ይህንን የምናገረው ያለ ምክንያት አይደለም። እግዚአብሔርን እንዲህ ስላችሁ አሁን ብዙዎቻችሁ ልትቀየሙ ምን አገባሽ ምናምን ልትሉ ትችላላችሁ። ግን ምንም ምንም ስለሚያገባኝ ምናምን ነገር አይደለም። የእነሱን ህይወትን ያልኖርም የኔን ህይወትም እነሱ አይኖርም። ግን እቺ ልጅ ቤተሰቧን ይቅርታ ብትጠይቅ፣ በዓሉን ወጉን ማዕረጉን ጠብቀው በባህላቸው መሰረት ቢጋቡ፣ ሰርግ እንኳን በጾም እኮ ነው ያደረጉት፣ ሀገር ጉድ እያለ ማለት ነው። ያ በቃ አልበቃ ብሏቸው ደግሞ ቤተሰብ ጋር እንኳን ሄደው አብሮ እየኖሩ ልጅ እስከ መምጣት እስከ መጸነስ ወርዶ እስከ መጸነስ ደርሰው አብርሽ እንኳን ሩታን እንኳን አልወሰዳትም፣ ቤቱ ራሱ ወስዶ አላስተዋወቃትም። አስቡት እንግዲህ በዋሉበት ዋሉ፣ አደሩ፣ ተኙ፣ አረገዘች። በቃ በዛው እንደዛው እንደወጡ ቀሩ። ቤተሰብ ምን ይላል? የቤተሰብ ምርቃትስ እንዴት ነው ያለውን ነገር ብለው ለማውሪያ ራሱ ጊዜ የላቸው። ሚዲያ ላይ ወይ አንዴ ያለቅሳሉ፣ አንዴ ይስቃሉ። የራሳቸውን ህይወት ብቻ ነው፣ ስለ ራሳቸው ብቻ ነው እያሰቡ የሚኖሩትና በእናቷ ብትመረቅ፣ በአባቷ ብትመረቅ፣ አባቷን አስከፍቻለሁ አባቴ ይቅር በለኝ ብላ ብትመረቅ፣ ትዳሯ ህይወቷ እንዲባረክ ወደ ፈጣሪ ቀርባ ብዙ ነገር ቢያደርጉ የሁሉ ባልመጣ ነበር። አሁንም ጊዜ ያለሽ ሩታ ጤነኛ ልጅ እንዲሰጥሽ ፈጣሪሽን አታማርሪ። የምትበሉት የምትጠጡት ሳታጡ በዚህ ልክ ይህን ያህል ከባድ ሁኔታ ውስጥ አትግቡ፣ መጥፎ መንገድ ውስጥ አትሄዱና ትዳራችሁን ለማዳን ሞክሩ ብዬ ነው ሀሳብ አስተያየቴን የምሰጠው። ሩታን በዚህ ልክ መናደድ፣ መበሳጨት፣ መቆጣት የለብሽም። ያለፈ ነገር ነው። በቃ እውነቱን ይንገርሽ፣ ለወደፊት አይዋሽሽ፣ ካንቺ ሌላ አያምጣ፣ አይማግጥብሽ እንጂ ያለፈ ነገር ያለፈ ነው። መቼስ ድንግል ነኝ ብሎሽ አይደለም አያገባሽው። እውነት ለመናገር ደግሞ እሱ አይደለም የመጣብሽ፣ አንቺ እኮ ነው የመጣሽበት ሩታ። ይህንን ደግሞ ቆም ብለሽ ማሰብ አለብሽ። ይሄ ልጅ የፈለገ ነገር ወጣቱ አብዛኛውን በቃ ዝም ብሎ የሚዘል ነው ያለው። ከዛም አንድ ቀን ከዚያ ከአንዷ ጋር ያድራል፣ ሌላ ቀን ከሌላኛዋ ጋር ያድራል። በቃ በዋለበት አድሮ ምናምን ስንት ነገር አድርጎ ነው የሚመጣው የአሁን ጊዜ ወጣት አብዛኛውን ማለት ነውና ይሄ ምንም የሚገርም ነገር አይደለም። ከነዛ ወንዶች ውስጥ አንዱ ሊሆን ይችላል አብርሽ። ግን ያለፈ ታሪክ ነው በቃ ያለፈ። ሀይሚ እንደውም እንዲህ ብላለች፣ በቃ ትናንት የቆምኩበት ቦታ ዛሬ አልቆምም፣ ትናንት የለበስኩትን ልብስ ዛሬ አልለብስም፣ የዛሬ ዓመት በነበርኩበት ማንነቴ ዛሬ የለውም፣ በቃ ሁሉ ነገር ይለወጣል ይቀየራል ብላለች። እና እውነት ነው ይለወጣል ይቀየራል። እና አብርሽን ሰምተሽው ሌላው ሆይ ሆይ ብሎ የሚያጨበጭብልሽን ከዙሪያሽ ሆኖ የሚያንጃበብብሽን ሰው ትተሽ አንድ ላይ ብትሆኑ፣ አብርሽም ደግሞ እንዲህ ሳትጮህ ሳትቆጣ ያለውን እውነታ እባክሽን አንዴ እንኳን እንደዚህ አናግሪኝ ብለህ አላደለ ቀስ ብለህ ብታወራት እውነታውን ብታስረዳት ታምንሃለች ብዬ ነው የማስበውና ይሄ ነው ለሁለታችሁም የሚበጃችሁ የሚስተካከለው የሚሆነው ነገር። እና ሁሉም ሰው እንደዚህ አድርጉ እንደዛ አድርጉ ስላላችሁ ለእናንተ ምንም የሚቀነስ የሚጨመር ነገር የለም። በቃ ፍቅር ይሻላችኋል። አብራችሁ የመጣችሁበት መንገድ ብዙ ነው፣ ብዙ ያሳለፋችሁት መከራ አለና አሁንም ያንን ነገር ተቋቁማችሁ ለቤተሰቦቻችሁ ሰላም ፈጥራችሁ ምናምን አብራችሁ ብትሆኑ ነው የተሻለ የሚሆነው። እኔ ግን ዲኤንኤው ወይ ተቀይሯል ወይ ደግሞ የሌላ ሰው ውጤት ነው የሰጧችሁ አላቅም። ግን ስም አለው በነገራችን ላይ ስሙም አብሮ ስለሚመጣ ብቻ ውስብስብ ያለ ነገር ነው። ግን ያው ውጤቱ የአብርሽ ልጅ አይመስለኝም። ቢሆንም በሽታ አይደለም ልጅ ነው፣ ምንም ማለት አይደለም። በዚህ ልክ ማጨብጨብ አይጠበቅባችሁም ለማለት ነው። ሩታም ተረጋጊ ለማለት ነው። እስኪ እናንተን ሀሳብ አስተያየታችሁን comment ላይ ያስቀምጡ። ዝናብ እየዘነበ ነው። ይህንን ቪዲዮ እንግዲህ እየሰራሁላችሁ የምገኘው ብርድ ላይ ቁጭ ብዬ፣ እናንተ ባላችሁበት ሀገር እንግዲህ ሙቀት ነው፣ ፀሐይ ነው፣ በጣም ከባድ ነው ሙቀታችሁ። እኛ ጋር ደግሞ በጣም ከባድ ብርድ ነው ያለውና ክረምትም ስለገባ anyways ግን ስለነበረን ቆይታ አመሰግናለሁ። ድምጹ ከረበሻችሁ ይቅርታ አድርጉልኝ እያልኩኝ እሰነባበታችኋለሁ። በሌላ ጊዜ በሌላ ቪዲዮ የምንገናኝ ይሆናል። እስከዛ ሰላም እደሩልኝ። ሰላም ያገናኘን፣ ሰላም ያቆየን። እወዳችኋለሁ። Like፣ share፣ subscribe ስለምታደርጉኝ ደግሞ ከልቤ ነው ማመሰግናችሁ ማከብራችሁ። ለእናንተ ልዩ ቦታ አለኝ። እወዳችኋለሁ። ድጋፋችሁ አይለየኝ እላለሁ።